አጠር ያለ ቆይታ አደርጋለሁ። በማን የሚለው አወዛጋቢ የሆነ አጀንዳ ነው። አንዱ አንዱን እየፈረጀ ይገኛል። አቅጣጫውን መጠቆም ወሳኝ ስለሆነ በሱ ጀምራለሁ። እየተቃጠሉ ያሉት እነዚህ የተለያዩ የእምነት ተቋማት ለውጡ እኛ ህይወት ላይ ነውጥን ያመጣል ብለው የሰጉ ያኮረፉ፣ ህዝቡ እየመጣ ያለውን ለውጥ በስጋት እንዲያየው፣ የድሮውን አፋኝ ስርዓት ናፋቂ እንዲሆን፣ በጥቅሉ የህዝብን ደም ለርካሽ የፖለቲካ አጀንዳ ማዋል በሚፈልጉ አካላት እየተሰራ ያለ ሴራ መሆኑን መገንዘብ ይኖርብናል። እነዚህ አካላት ከፊሎቹ አኩርፈው የሆነ ጥግ ላይ ያሉ፣ ሌሎቹ ደግሞ አሁን ድረስ በመንግስት መዋቅሮች ውስጥ ተሰግስገው እነዛ የሚያወጡትን ስትራቴጂ የሚያስፈጽሙ ኃይላትን እናገኛለን። ምናልባትም አድሏዊ ዘገባ በተለይ በኢቲቪ ላይ ያየነው የሰሞኑ አድሏዊ ዘገባ የእነዚህ ነጸብራቆች ወይም መገለጫዎች ናቸው። ሁሌም እንግዲህ መንግስት ለለውጥ ሲነሳ ሁሌም እንደሚባለው አንዱ እጁ ታስሮ ነው የሚታገለው ይባላል። ከውስጥም ሊያጠቁት የሚፈልጉት ከህዝብ ጋር ሊያጋጩት የሚፈልጉት ኃይላት ስለሚኖሩ ማለት ነው። እነዚህ አካላት ኢትዮጵያን ለማወክ ሁለት sensitive አጀንዳ ኢትዮጵያ ውስጥ እንዳለ እርግጠኛ ናቸው። አንደኛው የብሔር የደንበር፣ ሁለተኛው ደግሞ ሃይማኖት ነው። የብሔርና የደንበሩን በማጋጨት እርስ በርስ በማኮራረፍ አንዱ አንዱ እንዲያፈናቅል በማድረግ ትንሽ ሞክረውታል። የተወሰነ ውጤትም አግኝተውበታል። ብዙ ግን ካርዱ expired እያደረገባቸው ሲመጣ ሁለተኛውን ወሳኝ ካርድ sensitive card መዘዋል፣ እሱም የእምነት ካርድ ነው ለመጠቀም እየሞከሩ ያሉት። ህዝቡ ይሄን የማቃጠል ወኔ የለውም። የኢትዮጵያ ህዝብ በመግባባት በመቻቻል እንዲሁ ልፍ ካለም በመቻል አብሮ ለዓመታት የዘለቀ ህዝብ ነው። ጎንደር ውስጥ መስጂድ መሰራት የጀመረው አሁን አይደለም። ዓመታት መስጂድ ኖሯል። ይሄ ክስተት ለምን አሁን ተከሰተ? የተለየ ክርስቲያን ስለመጣ ወይም ሌላ ቦታ የተለየ ሙስሊም ስለመጣ አይደለም ቤተክርስቲያኖች የተቃጠሉት። እነዚህን የእምነት አጀንዳ የፖለቲካ መጫወቻ ካርድ ማድረግ በሚፈልጉ አካላት መሆኑን ልብ ልንል ይገባል። ታሪካችንን ስንመለከት መንግስታት ህዝቡ ለእምነቱ ያለውን ቀኖናነት ለፖለቲካ አጀንዳቸው input ግብአት አረጉት እንጂ ህዝብ ለህዝብ የተጋጨባቸው ክስተቶች ጥቂት ናቸው። ያ ቢሆን ኑሮ አንዋርና ራጉኤል ጎረቤቱ ነው እስካሁን አናገኛቸውም ነበር። በተለይ ምናልባት ሰው የተሳሳተ አንድ ዘገባዎችን ፌስቡክ ላይ ሲያወራ ያለውና ያ መስተካከል አለበት። የጎንደር ክርስቲያኖችን አስመልክቶ የጎንደር ክርስቲያኖች አብረውን፣ እኔ ጎንደር ተወልጄ ነው ያደግኩት፣ እዛው ነው ዩኒቨርሲቲ የተማርኩት። መስጂድ አብረው ሲገነቡ እንጂ መስጂድ ሲያቃጥሉ አይተናናቅም። ታሪካችን እሱን አያሳየንም። አብረው ሲገነቡ ነው የምናውቀው። መስጂድን የማቃጠል ወኔው ድፍረቱም ሞራሉም የላቸውም። እንደዚህ አይነት ባህሪም አይደለም የጎንደር ክርስቲያን ባህሪዎቻቸው። አብረውን የኖሩ እንደ ወንድም የምንተዋወቀው ማህበረሰብ ነው። በቅርቡ ልንገራችሁ፣ ለፖለቲካ አጀንዳ አይደለም ይሄን የምለው፣ ግልጽ እውነት መገለጽ ስላለበት ነው። የዛሬ 2 ዓመት አንድ መስጂድ ጎንደር አካባቢ መስራት ፈለግንና ጓደኞቼን የሄዱት ለመስጂዱ ምሰሶ የሚሆኑ ረዣዥም ትላልቅ እንጨቶች ናቸው። ያ ደግሞ የሚገኘው church ውስጥ ብቻ ነው፣ ቤተክርስቲያኑ ነው። ክርስቲያኖቹ ሰምተው እነዚህን እንጨቶች አመጧቸው መስጂድ እንዲሰራ። የተወሰነውን ተቀብለን ሌላውን shame ይዞን መለስ ነው አሉኝ። ይሄ እኔም የማውቀው real ታሪክ ነው የምነግራችሁ። ሌላ በቅርቡ እንኳን ማረሳው መስጂዶች እየሰራን ነበረና ወደ ጎንደር አካባቢ አንድ ቦታ ላይ መስጂድ እየሰራን ክርስቲያኖቹ እዛ ያሉት ተሰብስበው መጡ። ምንድነው መስጂድ እየሰራን? አንድ comment ሰጡን። መስጂዱ ሲሰራ ሚናራውን ከፍ አድርጉት አሉ አንድ። ሁለተኛ ማይክራፎኑ ደግሞ በደንብ ድምፁ አዛኑ እንዲሰማ አድርጉ አሉ። Surprise ስለሆኑ ጓደኞቼ ጠየቋቸው። ለምን አሉ። አይ ጎረቤት ሀገር ያሉ የዛው ጎንደር ውስጥ ያለች አንድ ሀገር ሚናራው እንትኑ አዛን ሲባል ድምፁ በጣም ይሰማል። በዛ ድምፅ ነው ሌሊት ተነስተው ትራንስፖርት የሚጠቀሙት። ያው መጓጓዣ አያመልጣቸውም፣ ትራንስፖርት አያመልጣቸውም። እና አዛኑ እንዲቀሰቅሰን ያው እዛ alarm የለም ምን አዛኑ ነው እንደ alarm የሚጠቀም። Please ማይክሮፎን ብር ካነሳችሁ እንኳን እኛ እንጨምራለን የሚል ክርስቲያን ያለው ጎንደር ውስጥ ነው። ይሄን ልንዘነጋው አይገባም። የጎንደር ክርስቲያን የማቃጠል ወኔ የለው። ያን ስንል እያንዳንዱ እምነት ላይ ግብዝ ሰዎች፣ መጥፎ ሰዎች አይኖሩም ማለት አይደለም። ይኸው እኛ ተቋም ውስጥ ሚሊዮን ብሮችን የሚመዘብሩ፣ የሙስሊሙን ተቋም ይዘው ወንድም ጠቁመው የሚያሳስሩ፣ ዑለማዎቹ ኡስታዞቹ ላይ ፍርድ ቤት መጥተው የሚመሰክሩ እኮ እኛም ቤት ውስጥ አሉ። ሁሉም እምነት ላይ ጥሩ ያልሆኑ ስብዕናዎች ይኖራሉ። ያ ግን የሁሉም መገለጫ አይደለም። ይሄ hasty generalization ነው የሚሆነው። የጎንደር ክርስቲያን ያቃጠለ የሚለው ተገቢ ያልሆነ አስተያየት ነው። የማውቀውን እውነታ ለእናንተ share ማድረግ ስላለብኝ ነው። አሁን ይሄ የነበረው ክስተት ነው። በዚህ እናስተካክለው። ያረጉት ሌላ አካል ነው። ያደረጉበት ዓላማም ነውጥን ለማምጣት ነው። መፍትሄው ምን ይሆን ካልነ እነሱ ካወጡት ስትራቴጂ ተቃራኒ መሄድ ነው መፍትሄ። ዓላማቸው መሀላችን ላይ ቁርሾ ፈጥረው አቧድነው የማይጠፋ እሳት ማቀጣጠል ነው። የዚህን ተቃራኒ ነው የምንሄደው። እኛ የበለጠ አንድነታችንን አብሮነታችንን በማሳየት የጠነሰሱት ሴራ ፍሬ እንደማያፈራ ማሳየት ነው። ከዚህም አልፈን ተቋማቶችን በመጠበቅ አብረን በመገንባት አብሮነታችንን በማሳየት አንሰማችሁም፣ ሴራችሁ ውጤት አያሳይም፣ ተስፋ ቁረጡ ልንላቸው ይገባል። ፌስቡክን ብዙ አትመኑት። ፌስቡክ face off ነው። በልጅነት ያየነው ፊልም አለ፣ Face Off፣ ሰው ፊት ቀይሮ የሚመጣበት ነው። አንድ ዜና ላይ ከስር በክርስቲያን በሙስሊም ስም የተገባ አጀንዳዎችን ማሟሟቅ mass media is mass manipulation እንደሚሉት ህዝብን የማወዛገቢያ መንገድ ነውና አደራችሁን ሁሉም እምነቶች አንዱ ለአንዱ ጠባቂ፣ አንዱ የአንዱ ዘበኛ ነው። አጉል መወነጃጀሎችን እንተዋቸው። የትኩረት አቅጣጫችን እነዚህ የነውጥ ኃይሎች የጠነሰሱትን ሴራ በጋራ በማምከን ላይ ይሁን የሚል ወንድማዊ አስተያየት ለመስጠት ነው። አላህ ሀገራችንን ሰላም ያደርጋት፣ አንድነታችንን ያምጣልን፣ ለውጡን ወደ ተሻለ ደረጃ ያሳድጋል እላለሁ። አመሰግናለሁ።